ላይ by the way ይችን ልናገረው፣ ሚዲያ ላይ ይቅርታ ጠይቆ ማምለጥ አይቻልም። ሚዲያ ላይ ልንገራችሁ። እሺ፣ ይሄ የታቦቱ ምሳሌ ነው።
ያሬዶ ካልደከመ ችግር የለውም። ካልደከመ ግን አሁን በሌላኛው ቤተ እምነት፣ በፕሮቴስታንቱ ቤተ እምነት አንድ አመለካከት አላቸው። ምንድነው የአመለካከታቸው? ያው ሰሞኑን እየተወያየንበትም ነው። ከትላንትና ጀምሮ እየተወያየንበት ነው። ግን እኛ ኦርቶዶክሳውያን ቅዱሳን ስዕላትን ስዕለ አድኖ ማለት እንችላለን ወይስ አንችልም? እንደዚህ የተቀመጠ ትምህርት አለ? እኔ አሁን እንደዚህ የተቀመጠ ትምህርት አላየሁም። ስለዚህ ደምረው ቅዱሳን ስዕላትን ስዕለ አድኖ ትላለህ ወይ ብለህ ብትለኝ እኔ ስዕለ አድኖ አይደለም ብዬ ነው የምልህ። እና በዚህ ሂደት ላይ ያለህን ምልከታና ከትምህርት ማኳያ ያለውን ነገር ብትሰጥና ከዛ እንትን ብንል ደስ ይለኛል በጣም።
እሺ ደምዬ፣ እንግዲህ አድህኖ ማለት በግዕዝ የሚያድን እንደማለት ነው። አዳኝ የሚያድን እንደማለት ነው። እግዚአብሔር አዳኝ ነው እንላለን በባህሪው፣ ቅዱሳን ደግሞ አዳኞች ናቸው እንላለን በጸጋ። ያ የቅዱሳን አዳኝነት በጸጋ ነው። የእግዚአብሔር አዳኝነቱ ግን በባህሪው ነው። እኛ ቅዱሳት ስዕላት፣ okay፣ ቅዱሳት ስዕላት ለምሳሌ እስቲ አንድ ነገር ላሳይ። እሺ፣ ይሄ የምታዩት መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ነው። የመጽሐፍ ቅዱስ ማህበር ያሳተመው ነው። ይሄ መስቀል ማን ነው እዚህ ጋር ሳሉ ያላቸው? አሁን ለምሳሌ በፕሮቴስታንት መጽሐፍ ቅዱስም አለ ይሄ መስቀል። ይሄ መስቀል ፕሮቴስታንቱ ማን ሳሉ አላቸው? ምክንያቱም በፕሮቴስታንቱ ዓለም መሳል ክልክል ነው። እንዲያውም ጣዖት ነው ይባላል። የሚሳል ነገር ሁሉ ጣዖት ነው ይባላል። Okay፣ ይሄ ግን ታላቁ መጽሐፍ ላይ፣ እስትንፋሰ እግዚአብሔር የተባለው መጽሐፍ ላይ ይህ መስቀል ተቀምጧል። መቼም መጽሐፍ ቅዱስ ጣዖት አይደለም። ይሄ የምናየው ጣዖት አይደለም። Okay፣ ይሄ ራሱ ክርስቶስ የተሰቀለበት መስቀል ነው አላልንም። እርግጠኛ ነኝ ፕሮቴስታንቶቹም እንደዛ አይሉም። ግን ብዙ ፕሮቴስታንቶች ጠየቅኩኝ፣ መቼ ነው መሳል የጀመራችሁት? መልስ የለም። Okay፣ ይሄ መስቀል እንደምታዩት መጽሐፍ ቅዱስ ላይ ተቀምጧል። Okay፣ መጽሐፍ ቅዱስ ላይ ተቀምጧል። መስቀሉ እዚህ ጋር የተቀመጠበት ምክንያት ላስተምሮ ነው። ባጭሩ ላስተምህሮ። ላስተምህሮ ማለት ምንድን ማለት ነው? አንደኛ ክርስቲያኖች በክርስቶስ ቤዛነት የዳኑ፣ በመስቀሉ ስራ ያመኑ፣ በመስቀሉ ስራ ሞታቸው የተገደለላቸው ስለሆነ ምልክታቸውን አርማቸው ነው። ለምሳሌ እያንዳንዳችን እዚህ ሀገር ለዚህ ያለነው ሰዎች ባንዲራ አለን። ባንዲራችን መገለጫ ነው። የኢትዮጵያነታችን መገለጫ ነው። መለያችን ነው። ማንነታችን ነው። መስቀሉ ደግሞ ምንድን ነው? መለያችን ነው። መስቀሉ ምንድን ነው? ትምክህታችን ነው። መስቀሉ ምንድን ነው? ቅዱስ ጳውሎስ እንደተናገረው ሞታችን የተገደለበት ነው። ስለዚህ ይሄንን እዚህ ጋር በስዕል ስናስቀምጥ ምኑ እንደው ምን እያደረግን ነው ማለት ነው? ያንን ቀራንዮ የተሰቀለበትን ኢየሱስ ክርስቶስ ይሄ ነው እያልን አይደለም። ይልቁንም እያስተማርንበት ነው ማለት ነው። Okay፣ እያስተማርንበት ነው። በነገራችን ላይ ደሜ የመጀመሪያው መጽሐፍ ቅዱስ በጽሁፍ የተጻፈ አይደለም፣ በስዕል የተቀመጠው። ይኸው ማስረጃ፣ ይሄ የመጀመሪያው መጽሐፍ ቅዱስ ነው። አንዳንዴ ማንበብ ጥሩ ነው። እውነቱን ለመናገር እኔ ኦርቶዶክስን ዝም ብሎ በጭፍን መቃወም ሳያነቡ በጣም ችግር ውስጥ ነው የምትገቡት። በተለይ ብዙ ሰው ሳያነብ የሚቃወም። Okay፣ ይሄ Paleo Hebrew ይባላል። Original Hebrew Bible ይላል። የመጀመሪያው የ Hebrew ቋንቋ ነው። Paleo Hebrew ይባላል። ገብታችሁ በንጹህ ማግኘት ይችላል። Okay፣ Free Paleo Hebrew። Paleo Hebrew ማለት የመጀመሪያው የ Hebrew ቋንቋ ነው። የ Hebrew ቋንቋ ግን ፊደል አልነበረም። ይልቁንም ምን ነበረ? ስዕል ነበር። ይኸው ለምሳሌ ይኸው እዚህ ጋር እንደምታዩት ይሄ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚጻፈው እንደዚህ ነበር። ደሜ።
የ Hebrew ቋንቋ ነው ወይስ ስዕል ነው?
የመጀመሪያው የ Hebrew ቋንቋ።
ይሄኛው ማለት ነው። Okay።
የመጀመሪያው የ Hebrew ቋንቋ ስዕል ነበረ፣ ቋንቋም አልነበረም።
በስዕል ነው የሚቀመጠው።
በስዕል እንደዚህ ነበር የሚያስቀምጡት። እያንዳንዱ ስዕል ደግሞ ትርጉም አለው። ምን ተብሎ ይኸው ይሄ አሌፍ ይባላል። ከዛ ቤት፣ ጋሜል፣ ዳሌት፣ ሄይ፣ ቬይ፣ ዜን፣ ጤት። ይሄ ማለት ደግሞ ሰቆቃ ኤርሚያስ ላይ የምናገኘው ማለት ነው። ሰቆቃ ኤርሚያስ ላይ ስትመጡ መጽሐፍ ቅዱሳችን ላይ በዚህ በሰቆቃ ኤርሚያስ ላይ ያው ለምሳሌ ሰቆቃ ኤርሚያስ ይኸው አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄይ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ። የሚገርም ነገር ደሜ ይሄንን ጸሎት መጽሐፋችን ላይ አለ። እነዚህ የእግዚአብሔር ስሞች ናቸው፣ ህቡዕ የሆኑ ስሞች እና የምናውቃቸው ወንድሞቻችን የጣዖት ስም ናቸው ብለው
ባርቶስ ላይ አይደለ? መጽሐፈ ባርቶስ።
አዎ፣ እንትን ላይም አለ፣ የስላሴ ሰይፈ ስላሴ ላይም አለ።
ሰይፈ ስላሴና መጽሐፈ ባርቶስ ትክክል።
አዎ፣ ሰይፈ ስላሴ ላይ አለ። ይሄ ሰይፈ ስላሴ ላይ እና አንዳ ወንድሞቻችን ሰይፈ ስላሴ ላይ እናይተው የአጋንንት ስም ነው፣ የጋኔን ስም ነው የሚደግሙት እያሉ በጣም ሲዋሹ ነበረ። ከታችም እናንተ የጌታ ሰዎች ጌታ ዘመናችሁን ይባርክ ሲል ሰው በጣም እየሳኩ ነበረ። መጽሐፍ ቅዱስ ላይ ያለውን ይሄን እኮ ነው። ይሄ የጣዖት ስም ነው። ይሄ የጋኔን ስም ነው። የሴጣን ስም ነው። ይሄ አሌፍ ቤት ሰቆቃ ኤርሚያስ ላይ ያለው ነብዩ ኤርሚያስ የአጋንንት ስም ነው የሚጠራው። ኦርቶዶክስን ብቻ መቃወም ሲሆን ችግር ውስጥ የምትወድቁ ለዛ ነው፣ አታነቡም። አሌፍ፣ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዛይ የሚባሉት ይኸው እነዚህ ናቸው። አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ቫቭ፣ ዘይ ይኸው እነዚህ ሁሉ በስዕል ነው የተቀመጡት። Okay፣ እነዚህ ሁሉ በስዕል ነው። የመጀመሪያው መጽሐፍ ቅዱስ ይኸው አቀማመጡ። ወደ ስዕላት እንመለስ። እኛ ስዕላት ስንስል okay፣ ለምሳሌ ስዕል አድኖ ከምን አንጻር የሚያድን ስዕል ለምን ይባላል የሚለውንም በዛው ማስቀመጥ ፈልጌ ነው። ግን ምን ያህል ከስዕል ጋር የተገናኘ ስዕል ምን ያህል ገላጭ እንደሆኑ እንድታውቁት ፈልጌ ነው። Okay፣ ለምሳሌ ይህ ስዕል አለ። ይህ ስዕል አለ። ይህ ስዕል አለ። ይህን ስዕል እንደምታዩት ብዙ ጊዜ ሙስሊሞችም ፕሮቴስታንቶችም ሲቀልዱ ሲያሾፉ ሰማለው። መብታቸው ነው። አለማወቅ በማያውቅ ሰው አይፈረድም፣ ያው ይታዘናል እንጂ። ለማንኛውም እኛ ስላሴ ይሄ ነው አላልንም። እኛ okay፣ አብ እስቲ ለምሳሌ ቅድስት ስላሴ ላለ እንጂ አብ ወልድ መንፈስ ቅዱስ የሚል ስም አለ የለም አይደል? ምክንያቱም አብ ይሄ ነው፣ ወልድ ይሄ ነው፣ ይሄ መንፈስ ቅዱስ ነው አንልማ። የስላሴ ስዕል ትልቁ ዓላማው ምንድን ነው? የእግዚአብሔርን ሶስትነቱን ለማስረዳት፣ ባህሪውን አይደለም የሳልነው እኛ ትምህርታችንን የሳልነው ደሜ የእግዚአብሔርን ሶስትነት በመጽሐፍ ቅዱስ እግዚአብሔር ለምሳሌ በኢሳያስ ላይ በዳንኤል ላይ እግዚአብሔርን ከፍ ባለ ዙፋን ተቀምጦ አየሁት፣ ጺሙም እንደዚህ ጸጉሩም እንደዚህ እያለ ያስቀምጠዋል። በአረጋዊ ገጽ የተሳለበት ምክንያት የስላሴ ለምንድን ነው? እግዚአብሔር አባትነቱን ለማሳየት፣ የእግዚአብሔር አባትነቱን፣ የእግዚአብሔር እረኝነቱን፣ የእግዚአብሔር ጠባቂነቱን ለማሳየት በአረጋዊ መልክ እንስለዋለን። አንድም በአብርሃም ቤት እግዚአብሔር በሰው ገጽ ተገኝቷልና፣ በእንግዳ መልክ ተገኝቷልና፣ አንድም ደግሞ የዘመናት ሁሉ በዘመናት የሸመገለው አይደለም የሚለው፣ የዘመናት ሁሉ ባለቤት ስለሆነ የዘመናት ሁሉ በዘመናት የሸመገለውን ለማሳየት በገጸ አረጋዊ እናስቀምጣለን። Okay፣ በገጸ አረጋዊ እናስቀምጣለን። አስተውሉ። Okay፣ ትምህርቱ ላይ ብቻ ሁኑ። ይሄ ሰነፍ የሚሳደበው ምናምን ተዋቸው። እሺ፣ ከዛ ደግሞ እዚህ ጋር እንደምታዩት የሰው መልክ አለ፣ የንስር መልክ አለ፣ የአንበሳ መልክ አለ፣ የጥጃ መልክ አለ። የሆነ ፕሮቴስታንት ይሄንን ከፍቶት እዚህ ይለኛል፣ ይሄው ጣዖታት ብሎ ይሄው እዚህ ጋር በሰው ምስል የተሳለ ጣዖት፣ ይሄው እዚህ ጋር በንስር ምስል የተሳለ ጣዖት እያለ ሲናገር ሰምቼ ነበር። እና ያ መጽሐፍ ቅዱስን ካለማንበብ ነው። መጽሐፍ ቅዱስ እነዚህ እነማን እንደሆኑ ይነግረናል። ምን ላይ? ዮሐንስ ራእይ ምዕራፍ 4 ላይ እንዲህ ይላል። ዮሐንስ ራእይ ምዕራፍ 4 እንዲህ ይላል፣ በዙፋኑም ዙሪያ ከዙፋኑም ፊት፣ ይኸው እዚህ ጋር በዙፋኑ መካከልም በዙፋኑ ዙሪያ በፊትና በኋላ የተሞላቸው አራት እንስሶች ነበሩ ይላል። አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ የሰው ፊት ነበረው። አራተኛው እንስሳ ደግሞ የሚበረውን ንስር ይመስል ነበር ይላል። ይሄ በእግዚአብሔር ዙፋን ፊት የነበሩት የከበቡት ናቸው ይላል። እነዚህ አርባቱ እንስሳ።
ስለዚህ ቤተክርስቲያናችንም ኦርቶዶክሳዊት ቤተክርስቲያናችንም ምን አደረገች? ይህንን ትምህርት በስዕል መልክ አስቀመጠችልን ማለት ነው። ይኸው የሰው መልክ የተባለው፣ ይኸው የአንበሳ መልክ የተባለው፣ ይኸው የጥጃ መልክ የተባለው፣ ይኸው የንስር መልክ የተባለው ዮሐንስ ራእይ ምዕራፍ 4ን በስዕል መልክ ተማርን ማለት ነው። ስለዚህ እኛ ስዕላትን ለማስተማሪያ እንጠቀምባቸዋለን፣ ለወንጌል እንጠቀምባቸዋለን፣ ማንበብ መጻፍ ለማይችሉ ሰዎች ለማስተማር እንጠቀምባቸዋለን፣ ደግሞም ለጸሎትም እንጠቀምባቸዋለን። ለጸሎት ጸሎት ለማድረግ ምን እያስተዋልን ለምሳሌ እስቲ አንድ ደግሞ ላሳያችሁ። ከዛ ታዲያ ስዕላት ያድናሉ ሲባል ምን እያልን ነው የሚለውን አንድ ላይ አድርጌ መመለስም እችላለሁ ማለት ነው። ለምሳሌ እስቲ ይሄንን እኔ ይሄ የጌታ ስነ ስቅለት ነው አይደለ?
Yeah.
የጌታ ስነ ስቅለት ነው ይሄ። ይሄ ስነ ስቅለት ማለት ዮሐንስ ወንጌል ምዕራፍ 19 ነው ጠቅላላ። ለምሳሌ እዚህ ጋር ምን ይታያል ደሜ?
እዚህ ጋር አጽም ይታያል። ጎልጎታ።
የራስ ቅል ይታያል አይደለ?
የራስ ቅል ይታያል።
ጌታ የተሰቀለው የራስ ቅል ስፍራ በሚሏት በየት ነበር ነው የሚለው መጽሐፍ ቅዱስ?
በጎልጎታ የራስ ቅል።
በጎልጎታ። ስለዚህ በራስ ቅል ስፍራ ሰቀሉ ስትባል ቅሏ ትቀመጣለች። ከዛ ደግሞ አይተው ከሆነ እዚህ ጋር ይኸው ምን ሆኗል? ፀሐይ ብርሃኗን ከልክላ አልነበረ?
ከጀርባ background ኡ።
አዎ፣ ያንን ለማሳየት መጥቆሯን ያሳያል። ፀሐይ ብርሃኗን መከለሏን። ቀጥሎ ደግሞ እዚህ ጋር አይተው ከሆነ ምን አለ እዚህ ጋር? በሰፍነግ ሲያጠጡ ደግሞ አለ እዚህ ጋር። አያት፣ እቺ ሰፍነግ ናት። እዚህ ጋር ደግሞ በጦር ጎኑን ሲወጉት አለ አይደል?
Yeah.
እዚህ ጋር ደግሞ ይኸው በመስቀሉ ስር የነበሩት እነ ዮሐንስ ሌሎችም ሌሎችም ደግሞ አሉ አይደለ? በጣም ጥሩ። አሁን ይሄንን መጽሐፍ ቅዱስ እናርገው። የዮሐንስ ወንጌል ምዕራፍ 19 ላይ እንዲህ ይላል። እሺ፣ ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀለዮጳ ሚስት ማርያም፣ መቅደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወድ የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያ በኋላ ደቀ መዛሙርቱ እናትህን እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙር ወደ ቤቱ ወሰዳት። ከዚህ በኋላ ኢየሱስ አሁን እንደተፈጸመ አውቆ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። በዚያም ጊዜ ይላል ደሜ ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እርሱንም ሆምጣጤውን በሰፍነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት ይላል። አየው። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን ሰጠ። አይሁድም የመዘጋጃ ቀን ስለሆነ ሰንበት ትልቅ ነበርና ስጋቸው በሰንበት መስቀል ላይ እንዳይኖር ጭናቸውን ሰብሮ እንዲያወርዳቸው ጲላጦስን ለመኑት። ጭፍሮችም መጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስም በመጡ ጊዜ እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ምን ይላል መንጌ ደሜ?
አንዱ ጎኑን በጦር ወጋው ይላል።
አየው።
ሁለት ነገር እዛ ጋር ይታያል ማለት ነው።
ወዲያውም ደምና ውሃ ወጣ ይላል። ስለዚህ አሁን ወደዛ ወደ ስዕላቱ ስንመለስ ምን አገኘን ማለት ነው? በዛ በስዕላቱ ላይ የጌታን አሁን ዮሐንስ ወንጌልን ተማርንበት ማለት ነው። ስለዚህ የዮሐንስ ወንጌልን ያንን ይሄን ስዕል ቤቴ አድርጌ እኔ ለምን እጠቀምበታለሁ ማለት ነው? መስቀሉን እያሰብኩ፣ ሕማሙን እያሰብኩ፣ ስለኔ የተከፈለውን ዋጋ እያሰብኩ፣ በራስ ቅል በምትባለው በጎልጎታ ስፍራ፣ የራስ ቅል በሚሏት በጎልጎታ ስፍራ ስለኔ የተከፈለውን ዋጋ፣ ስለኔ የተወጋው ጎኑን፣ ደምና ውሃ መፍሰሱን፣ ይህን ሁሉ እያሰብኩኝ ይህንን ስዕል ለጸሎት እጠቀምበታለሁ። ይህ ስዕል ቅዱስ ስዕል ይባላል። ማስረጃ ለምሳሌ ይሄ መጽሐፍ መጽሐፍ ቅዱስ ተባለ አይደለ ደሜ? ይሄ መጽሐፍ መጽሐፍ ቅዱስ የተባለው መቼ ነው? ቅዱስ የተባለው ከመቼ ጀምሮ ነው? ልክ ቃሉ ሲቀመጥበት። ቃሉ ከመቀመጡ በፊት ይሄ መጽሐፍ ቅዱስ ይባላል?
አይባልም።
ይሄ መጽሐፍ እኮ ዝም ብሎ ወረቀት ነበረ።
ወረቀት ነው።
ቃሉ ልክ ሲቀመጥበት ግን የቅዱሱ ባለቤት ራሱ ቅዱስ የሆነው በባህሪው የባለቤቱ ቃል ሲቀመጥበት ከባለቤቱ የተነሳ ምን ተባለ? ቅዱስ ተባለ። ይሄም ስዕል የቅዱሱን የክርስቶስን ነገር የሚያብራራ ነው።
በባህሪው ቅዱስ የሆነውን ቤዛዬን አዳኜን ክርስቶስን የሚያብራራ ስለሆነ ምን እንለዋለን መሰለህ ደሜ? ቅዱስ ስዕል ይባላል።
ቅዱስ ስዕል ይባላል። Thank you.
አዎ፣ አሁን ቅዱስ ስዕል ይባላል። አሁን ልመጣ ነው። ቅዱስ ስዕል ይባላል። እነዚህ ስዕላት ላይ እግዚአብሔር ማዳኑን ይገልጣል ይገልጣል ብለን እናምናለን። በእነዚህ ስዕላት ላይ እግዚአብሔር ጸጋውን ይገልጣል። ልክ ይሄ መጽሐፍ ቅዱስ ላይ የእግዚአብሔር እስትንፋስ አለበት፣ ቅዱስ ነው ትሎ አይደለም ደሜ?
Think so አሁን መጣልኝ ታውቃለህ።
በእነዚህ ስዕል ላይም እግዚአብሔር ማዳኑን ይገልጣል፣ ድንቅ ስራውን ይገልጻል። ኃያል ለምሳሌ እንዲህ ይላል። አንድ መጽሐፍ ክፍል ላንብብ። በሐዋርያት ስራ ምዕራፍ 19 ላይ እንዲህ ይላል። በሐዋርያት ስራ ምዕራፍ 19 እንዲህ የሚል ቃል አለ። በሐዋርያት ስራ ምዕራፍ 19፣ እሺ፣ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር አለና ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር ይላል። አስተውል ደሜዋ፣ የቅዱስ ጳውሎስን ጨርቅ ቀደው ነው የሚወስዱት። እየቀደዱ ሁሉም ወደ ቤቱ ይወስዳል። ቅዱስ ጳውሎስ አብሮ አይከተልም መቼም። ሁሉ ያቺ ጨርቅ እኮ ተራ ጨርቅ ናት። ሰው የሰፋት፣ ሰው ያዘጋጃት ጨርቅ ናት አይደል? ያቺ ጨርቅ ላይ ግን ክብሩን የሚገልጠው ማን ነው? ኃይሉን የሚገልጠው ማን ነው?
እግዚአብሔር።
ይኸው ጭራሽ እንደውም ይቺ ጨርቅ አጋንንት ታወጣለች። በሽታ ብቻ መፈወስ አይደለም፣ አጋንንትም ታወጣለች። በዛ ጨርቅ ላይ ክብሩን እየገለጠ ያለው ማን ነው? ኢየሱስ ክርስቶስ። አጋንንት እንኳን ይቺን ጨርቅ ሲነኳት አጋንንቶች ወጡ፣ ይኸው ክፉ መናፍስትን ይወጡ ነበር ይላል። አሁን በዚህ ጊዜ በዘመናችን ያሉ ፕሮቴስታንቶች ቢኖሩ እነዚህ ሰዎች ይቃወሟቸው ነበር። ታውቃለህ ደሜ? በዚህ ጊዜ እየመጡ የጳውሎስን ጨርቅ ሲወስዱ ሲቀዱ፣ አሁን ያሉ ፕሮቴስታንቶች ቢኖሩ በዛ ዘመን ምንድን ነው የሚሏቸው? እናንተ ጣዖት አምላኪ፣ ሰው አምላኪ አይደለም የሚሏቸው የነበረው? ሰው አምላኪ፣ ጣዖት አምላኪ።
አሁን እዚህ ጋር ዲያቆን፣ እዚህ ጋር clear አሁን ይሆናል። ለዚህ ነው ስዕለ አድኖ የምንለው የሚለውን ነገር እኔ ወስጄዋለሁ። እነዚህ የሚያድኑት ግን የዘላለምን ሕይወት ነው ወይስ ደግሞ የስጋን ፈውስ ነው የሚያድኑት? ይሄኛውንም clear አድርጋቸው።
በጣም ጥሩ። So እነዚህ ስዕላት አሁን ለምሳሌ ከታች ያላችሁ ኦርቶዶክሲያን መልሱልኝ። ይሄ ስዕል አያድነንም? ያድነናል። በጣም ነው የሚያድነኝ። እኔ በጣም የፈለገ ጴንጤ በቃ እንዲያው ሲሰድበኝ ሲሞልጨኝ ዋል ጉዳይ አይደለም። ልክ እነዛ ሰዎች የቅዱስ ጳውሎስን ጨርቅ ሲወስዱ ጴንጤ ቢኖሩ ይቃወሟቸው ነበር እንዳልኳችሁ። ይሄ ስዕል የክርስቶስ ስዕል፣ ክርስቶስ የተቀመጠበት ነገረ ክርስቶስን የያዘው ይሄ ስዕል ያድነናል። ለምን አያድነንም? ያድነናል። ምክንያቱም የያዘው የቅዱሱን የክርስቶስን ምን ስለሆነ ታሪክ የያዘ፣ የቅዱሱን የክርስቶስን ነገር የያዘ ስለሆነ እኮ ቅዱስ ስዕል ተባለ። በነገራችን ላይ ተራራም ቅዱስ ይባላል ደሜ፣ የክርስቶስ ክብር ስለተገለጠበት። ለምሳሌ ቅዱስ ጴጥሮስ እንዲህ ይለናል። ለምን እኔ በማሳየት ቢሆን ጥሩ ነው። በማሳየት ቢሆን በጣም ጥሩ ነው። በማሳየት ሲሆን በጣም አሪፍ ነው። እሺ፣ እዚህ አንደኛ ጴጥሮስ ነው ሁለተኛ ጴጥሮስ መልእክቱ ላይ እንዲህ የሚል ቃል አለ። ቅዱስ ጴጥሮስ ሲናገር ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 እኛም ይላል በቅዱሱ ተራራ ይላል። ደሚያየው እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይላል። ተራራውን ቅዱስ እያለ እየጠራው ነው። ይሄ እኮ ጌታ ከተገለጠ ከስንት ዘመን በኋላ፣ ጌታ ካረገ በኋላ እኮ ነው ቅዱስ ጴጥሮስ ይሄን የሚናገረው።
ኦ፣ ተራራው ምንድን ነው ማለት ነው? Still ነው ቅዱስ ነው ማለት ነው።
ቅዱስ እያለ ይጠራል። አዎ፣ ቅዱስ ተብሎ አዎ፣ ይኸው እኛም በቅዱሱ ተራራ ይለዋል።
ተራራ። በነበረው አላለም። አሁን ቆሞ ቢሆን ኖሮ በነበረው ይል ነበረ።
መጥራትም አይጠበቅበትም ነበር።
በነበረው
አዎ፣ መጥራትም ቅዱስ ተብሎ መጥራትም አይጠበቅበትም ነበር።
Thank you, thank you.
ይኸው ስለዚህ አሁን እዚህ ጋር
እኔም እየተፈወስኩ ነው። ለምንድን ነው እንደዛ ምልክ? እኔ አሁን ስዕለ አድኖ ብዬ አልቀበልም የምል ሰው ነበርኩ። ለነገሩ እኔ ብቻ ሳይሆን ሌሎችም በእንደዚህ በዚህ በስዕለ አድኖ ዙሪያ ላይ ሁለት አይነት አመለካከት ያላቸው አካላቶች አሉ። አሁን ስዕለ አድኖ ሲባል አንዳንዶች ከመንፈሳዊ ሕይወት ከዘላለም ሕይወት ጋር የሚያገናኙ አሉ፣ ከፈውስም ጋር ደግሞ የሚያገናኙ አሉ። እኔያው ቀጥል፣ ቅዱሱ ተራራ የሚለውን አስቀመጠ ጴጥሮስ። ከዛስ?
አዎ፣ አሁን ቅዱሱ ተራራ ያለው ለምን መሰለህ ደሜ? ይሄ ተራራ ላይ ክርስቶስ አንዴ ተገልጧል። አስተውል። አይ በቃ ክርስቶስ አሁን በስጋ ስለሌለ ስላረገ ይሄ ተራራ ቅዱስ አይባልም አላሉም ሐዋርያቱ። አየው፣ ምክንያቱም ያ ተራራ የክርስቶስ ክብር የተገለጠበት ስለሆነ ዛሬም ድረስ ምን ተብሎ ይጠራል? ቅዱሱ ተራራ ተብሎ ይጠራል። አሁን ወደ እስራኤል ሀገር ብትሄድ ያቺ ቦታ ያ ጌታ የተወለደበት ቦታ ቅዱስ ቦታ ይባላል። ብዙ ሰዎች እየተሻሹት እየነካኩት ከበሽታቸው ይፈወሳሉ። የሚገርም ደሜ።
ከዘላለም ሕይወት ጋር የሚያገናኘው ነገር የለም።
አይ የዘላለም ሕይወትማ ንስሐ ገብተህ ክቡር ስጋውን ክቡር ደሙን እየተሳተፍክ ከሚስጥራት እየተሳተፍክ የምታደርገው ነው። የቅዱሳኑ ጸሎትና ምልጃ እገዛ ነው፣ እገዛ ነው።
That's all.
ሰው ንስሐ ሳይገባ የጌታን ክቡር ስጋ ክቡር ደም ሳይበላ ሳይጠጣ የዘላለም ሕይወት የለውም
የለውም።
የለውም። ግን ንስሐ እየገባ የጌታን ክቡር ስጋ ክቡር ደም እየተቀበለ የዘላለም ሕይወቱን ከያዘ በኋላ በክርስትናው ሕይወት ላይ በሚያጋጥመው ፈተናዎች ሁሉ የጸሎት እገዛ፣ የመላእክት እገዛ፣ የቅዱሳኑ እገዛ ያግዘዋል። ስለዚህ አሁን ይሄ መጽሐፍ ቅዱስ አለ። ለምሳሌ ደሜ አሁን አስተውል። ይሄ መጽሐፍ ቅዱስ ላይ የእመቤታችን ታሪክ አለ፣ የቅዱሳኑ ታሪክ አለ አይደለ? የክፉ ሰዎችም ታሪክ ተቀምጧል። የሁሉም ታሪክ ተቀምጦበታል። የክፉ ሰዎች ስለተቀመጠበት ይሄ መጽሐፍ ርኩስ ነው ትለዋለህ?
አንለውም።
አትለውም። Okay፣ በዚህ መጽሐፍ ያመመ ቦታ ላይ ያመመክ ቦታ ላይ
በራሴ እይታ ነው በነገራችን ላይ።
እሺ፣ ያመመክ ቦታ ላይ ይሄን መጽሐፍ ብታሻሸው፣ ያመመክ ሰውነትክ ላይ የሆነ በሽታ ካለብህ ይሄን መጽሐፍ ሰውነት ላይ ብታሻሸው ማዳኑን እግዚአብሔር እንደ እምነት አያደርግልህም በዚህ መጽሐፍ?
በጣም እንደ እምነቴ በጣም ያደርግልኛል። በጣም።
በቃ ስለዚህ እኛም ቅዱሳት ስዕላት የመጀመሪያው የእግዚአብሔር ክብር መገለጫ ናቸው። የመጽሐፍ ቅዱስ መገለጫ ናቸው። ማስተማሪያ ናቸው። የነገረ ክርስቶስን የሚያስተምሩን፣ የነገረ ሥላሴን የሚያስተምሩን፣ የክርስቶስን ስደት የሚያስተምሩን፣ የእመቤታችንን ሐዘን የሚያስተምሩን፣ የመላእክቱን ጥበቃ የሚያስተምሩን ናቸው። በነዛ ላይ ደግሞ መንፈሰ እግዚአብሔር አለ ብለን እናምናለን። እኛ ተጠራጣሪ ከፍሎ አማኝ አይደለንም። እናምናለን። እግዚአብሔር ደግሞ ያድነናል። እንደ እምነታችን ደግሞ እግዚአብሔር ያደርግልናል። ስለዚህ እነዚህ ቅዱሳት ስዕላትን ለጸሎት እንጠቀምባቸዋለን፣ ለትምህርት እንጠቀምባቸዋለን፣ ለማስተዋል እንጠቀምባቸዋለን። መጽሐፍ ቅዱስን በይበልጥ ደግሞ ለመረዳት በደንብ አድርገን ትምህርቷን የቤተክርስቲያኗን በቃልም በስዕልም በድምፅም በዝማሬም በሁሉም መልኩን ነገረ ቤተክርስቲያን፣ ነገረ ቅዱሳን፣ ነገረ ክርስቶስን እንሰብካለን። ለምሳሌ አንድ ላሳይና ላቁም። እዚህ ላይ እንዲሁም ፕሮቴስታንቶች እኛን ሲሰድቡ ስላየው እሱን ላሳይና ላቁም። Okay፣ እሺ፣ አንድ ስዕል ላሳይና ደሜ ከዛ እንትን ላለን። እሺ፣ ይሄ ስዕል አንድ ቀን ቤታቸውን ከፍተው ያው ቲክቶክ ላይ የምታውቋቸው ወንድሞቻችን ወገኖቻችን ዲያቆን ነበርኩ ምናምን የሚል ሰው ነው። ምን አለ? እሺ፣ እርግጠኛ ነኝ እናንተም ሰምታችሁታል ብዬ አስባለሁ። ይሄን ስዕል አይታችሁታል አይደለ? ይሄ ስዕል አይታችሁት ከሆነ ጴጥሮስና ጳውሎስ ናቸው። በደንብ ስሙኝ ክርስቲያኖች፣ ጴጥሮስና ጳውሎስ ናቸው። ጴጥሮስ መስቀሉ ተዘግዝቆ ይዞት ይታያቸዋል። ጳውሎስ ደግሞ ሰይፍ ይዞ መልእክት ይዞ ይታያቸዋል። ጴጥሮስም መጽሐፍ ይዟል፣ ጳውሎስም መጽሐፍ ይዟል። ጴጥሮስ ጳውሎስ ይላል። ጴጥሮስ ነው ይሄ፣ ጳውሎስ ተብሎ ተቀምጧል። Okay። ፕሮቴስታንት ወንድሞቻችን ዲያቆን ነበርኩ ቤተክርስቲያን አውቃታለሁ የሚለው ሰው ይሄን ስዕል አመጣና ይሄ ኦርቶዶክሲያን መስቀል ይዘቀዝቃሉ፣ ለመስቀል ክብር የላቸውም ማለት ነው። በስዕሎቻቸው መስቀል ይዘቀዝቃሉ፣ መስቀል አያከብሩም፣ መስቀል ያላችሁን ይላሉ እንጂ መስቀል አያከብሩም ብሎ በጣም የሚያስቅ ውሸት ተናገረ። ከዛ comment ላይ ያሉ ፕሮቴስታንቶች አንተ የጌታ ሰው ትክክል ነህ፣ እንዲያው ጌታ ይባርክ አሉት ማለት ነው።
በጣም የሚያሳፍረው ነገር ለምንድን ነው ይሄ ለምንድን ነው ብሎ የጠየቀ የለም። በቃ ዝም ብሎ ብቻ አንተ የጌታ ሰው ተብሎ ተመሰገነ። እኔ ግን ልፍታላችሁ። ቤተክርስቲያን ይህን ያደረገችበት ምክንያት ቅዱስ ጴጥሮስ ሰማዕትነት የተቀበለው በመስቀል ላይ ሰቅለውት ነው። በመስቀል ላይ ሲሰቅሉት ግን እንደ ጌታዬ ቀጥ አድርጋችሁ አትስቀሉኝ፣ ዘግዝቃችሁ ስቀሉኝ ስላለ ሰማዕትነቱን የተቀበለው ተዘግዝቆ መሰቀሉን ለማሳየት ዘግዝቀው ስለሰቀሉት ያንን የተቀበለበትን ሰማዕትነት መስቀሉን ዘግዝቆ ይዞ ታያላችሁ። ምክንያቱም ምን ስላለ? እንደ ጌታዬ በመስቀል ጌታዬ እንደተሰቀሎኝ ልሰቀል አይገባኝም፣ ዘግዝቃችሁ ስቀሉኝ ስላለ ማለት ነው። ጴጥሮስ ሰማዕትነት የተቀበለው በዚህ መልኩ ነው ብሎ ለማሳየት ይሄን አስተውሉ። ከዛ ደግሞ ጳውሎስ ደግሞ ሰይፍ ይዟል። ጳውሎስ እኮ ሰይፍ የያዘው እኮ ክርስቲያን ከሆነ በኋላ በጳውሎስ እኮ ሰይፍ የለም። ግን ሰይፍ ለምን ያዘ ይባል? የጳውሎስ ሰማዕትነት ደግሞ አንገቱ በሰይፍ ተቀልቶ ስለሆነ፣ አንገቱ በሰይፍ ተቀልቶ ስለሆነ ሰይፍ ደግሞ ጳውሎስ ይዛል ማለት ነው። በደንብ አስተውሉ።
ለማስተማር የተቀመጠ ስዕል ነው። ለማስተማር።
አዎ፣ ለማስተማር፣ ሰማዕትነት እንዴት እንደተቀበሉ ለማሳየት። ፕሮቴስታንቶቹ ግን ምን ብሎ ይሸውዳቸዋል? የሆነ ወንድም ቁጭ አድርጎ ይኸው መስቀል ዘቀዘቁ ኦርቶዶክሲያን የመስቀል ጠላቶች ይላሉ ማለት ነው። አሁን ይሄ አስተውሉ፣ ኖርኩ ነበርኩ ከሚል ሰው ማለት ነው። እና እነዚህ ቅዱሳት ስዕላት አሁን የቅዱሱን ታሪክ የያዙ ናቸው። ታሪካቸውን፣ ሰማዕትነታቸውን እንዴት እንደተቀበሉ ሁሉ የሚያሳዩ ናቸው። ስዕላቱ ዝም ብሎ የሚሳል፣ በግምት የሚሳል ስዕል የለም። እያንዳንዱ ከመጽሐፍ ቅዱስ ወጥቶ ቤተክርስቲያን ውስጥ ብትገቡ ለምሳሌ የኔ አያቴ ማንበብ አትችልም፣ መጽሐፍን ማንበብም አትችልም። የብዙዎቻችን አያቶች ማንበብ መጻፍ አይችሉም። ቤተ መቅደስ ገብተው ግን ደሜ ከዘፍጥረት እስከ ራእይ ተምረው ይወጣሉ። መጽሐፍ ቅዱስ ገልጠው ሳያነቡ የተሳለውን ስዕላት ሁሉ በማየት፣ ቅዱሳት ስዕላት በማየት ምን ያደርጋሉ? ከዘፍጥረት እስከ ራእይ ተምረው ይወጣሉ። ምክንያቱም ስዕላት ምን ስለሆኑ? ማስተማሪያ ስለሆኑ። ለዚህም ነው የመጀመሪያው መጽሐፍ ቅዱስ በስዕል መልክ ነበር የሚጽፉት። ይኸው የስዕሎችን ማብራሪያ ልስጣችሁና ላቁም። ለምሳሌ
እዚህ ጋር ከማቆም በፊት አሁን አንዳንድ ቅዱሳን ስዕላትን አዳኝ እንላቸዋለን፣ አንዳንድ ደግሞ አስተማሪ እንላቸዋለን።
እሺ።
ወይስ ሁሉንም ቅዱሳን ስዕላት ለፈውሳችን፣ ለዘላለም ሕይወት መዳኛ ቅድም ተነግሮናል። በክርስቶስ ማመን፣ መጠመቅ፣ ቅዱስ ቁርባንን መካፈል እንደሆነ ተነግሮናል። ከዘላለም ሕይወት መዳኛ ጋር አያገናኛቸውም። ነገር ግን ለፈውስ ግን አሁን ያየነውን የጳውሎስና የጴጥሮስን ቅዱሳን ማለት ስዕለ አድኖ ልንለው እንችላለን ወይስ አስተማሪ ብቻ ነው ልንለው የምንችለው? አሁን ያየነው ለምሳሌ ግን።
በጣም ጥሩ። ይኸውልህ ደሜዋ፣ እኛ ምን እናምናለን መሰለ? ኢየሱስ ክርስቶስ የማዳኑ ስራ በወደደው መልኩ ያድናል። በእነዚህ ስዕላት መልክ ማዳኑን ይገልጣል ክርስቶስ። እኛ ይሄ ስዕል አዳነ ስንል፣ ልክ የቅዱስ ጳውሎስ ጨርቅ አዳነ ስንል ክርስቶስ ኃይሉ እንደምንለው ማለት ነው። ስለዚህ በእነዚህ ስዕላት ላይ የእግዚአብሔር መንፈስ ይገለጣል፣ ክብሩ ይገለጣል። በእነዚህ ስዕላት ላይ እግዚአብሔር ክብሩን ይገልጣል፣ ያድናል። ለምሳሌ ኢየሱስ ክርስቶስ እኮ አፈርም እኮ ተጠቅሟል አይደል? ለማዳን፣ አይን ለመፍጠር። አፈሩ ራሱ እኮ አዳኝ ነው አይደል? አሁን እኔ እስራኤል ሀገር ብሄድ ጌታ የረገጠውን መሬት ብተሻሽ፣ ጌታ የተወለደበትን ስፍራ ተሻሽቼ ያመመኝ ቦታ ላይ፣ okay፣ ያመመኝ ቦታ ላይ ባሻሸው አይፈውሰኝም? ይፈውሰኛል። ስለዚህ እግዚአብሔር በእነዚህ በቅዱሳት ስዕላትም መንፈሱን፣ ኃይሉን፣ ክብሩን ይገልጣል ብለን እናምናለን። የማዳኑን ስራ ይገልጣል ብለን እናምናለን። እኛ የምንጠራጠር አይደለንም። ስለዚህ እግዚአብሔር አዳኝ ነው ከማለት አንጻር ይህን ነገሮች እናነሳለን ማለት ነው። እና በጳውሎስ ጨርቅ አጋንንትን ያወጣ ክርስቶስ ዛሬም በእነዚህ በቅዱሳት ስዕላት ድንቅ ስራውን ይሰራል። በዚህ መጽሐፍ ቅዱስ አንድ አጋንንት የያዘው ሰው ላይ መጽሐፍ ቅዱስ ባስቀምጥ አጋንንቱ አይጮህም? በደሜ?
ይጮሃል። ምክንያቱም እኔ አምኜ ነው የማደርገው።
ይሄን የጻፈው እኮ ሰው ነው አይደል?
ያ።
ይሄን የጻፈው ሰው ነው።
ያ።
ይሄ እኮ በቀለም የተጻፈ ነው፣ በኮምፒውተር የተጻፈ ነው።
ያ።
ይሄ እኮ ወረቀት እኮ ከእንጨት የተሰራ ነው
ያ።
አይደለ? Process ተደርጎ ምናምን ይሄ ሁሉ አልፎ ነው።
ያ።
ይሄ ወረቀት እኮ መጀመሪያ ላይ ምንም በቃ ወረቀት ነው። ልክ ይሄ ሲያርፍበት ግን ቅዱስ ተባለ።
ቃሉ ሲቀመጥበት ቅዱስ ተባለ። ስለዚህ ቅዱስ የሆነው ይህ መጽሐፍ መንፈስን ይፈውሳል፣ ስጋን ይፈውሳል፣ ደዌን ይፈውሳል። ለምን አይፈውስም? ወደ ህይወት እኮ የምንመራበት መጽሐፋችን ቅዱስ መጽሐፋችን አይደል እንዴ? በቃ። ስለዚህ በዚህ የሚሟገተኝ ሰው ካለ ይግባ። ዝም ብላችሁ comment ላይ መጻፍ ሳይሆን ግቡ። እኔ እኮ እምነቴን ነው የምናገረው። እምነታችሁን ንገሩኝ። መካነ ኢየሱስ ራሱ የምትጠቀመው ስዕል እንዳለ እንዲሁም ቆይ የሆነ እንትን ነበረኝ፣ እሱንም አሳያለሁ። ግን
ሉትራኖች ራሱ አላቸው። ሉትራን
አላቸው። እዚህ አሜሪካ ሀገር አለ ሉትራን ቤተክርስቲያን የሚጠቀሙት ስዕል አለ። ሞዛይክ ስዕል ይጠቀማሉ። በደንብ ነው የሚጠቀሙት። እስቲ ግን የሚቃወመኝ ሰው ካለ ይግባ። ዝም ብሎ ያሬድ አፈርኩብህ፣ እኔ ብታፍርብኝ ባታፍርብኝ እኔ ምን ጋር ምን ትሆናለህ? እኔ ምን ከኔ ጋር ምን ይገናኛል? ወንድም አለ።
አሁንም ይኸውላችሁ እዚህ ያላችሁ ወደ 600 ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል አድኖ እኔ አሁን ዛሬ ነው አይምሮ ራሱ የተለወጠው። የእውነት ዛሬ እኔ ስዕል አድኖ የለንም ብዬ የምሟገት ሰው ነበርኩ። ነገር ግን እኔ ስዕል አድኖ የለንም ብዬ የምለው ከምን የተነሳ መሰላችሁ? ከዘላለም ሕይወት የተነሳ ነው። የዘላለምን ሕይወት ያገኘነው ክርስቶስ ኢየሱስ በመስቀል ላይ ባፈሰሰው ደም አምነን ተጠምቀን ቅዱሱን ቁርባኑን የራሱን ስጋና ደም አማናዊ ነው ብለን ተቀብለን ነው። ይሄንን ነገር ለማዳን የዘላለም ሕይወትን ለማግኘት ምንም አይነት ቅዱሳን ስዕላት በእኛ ላይ impact የላቸውም። ግን አንድን ቅዱስ ስዕል ማለት ነው፣ አንድን ቅዱስ ስዕል አምኜ ለምሳሌ ግን ይሄ አንድ ቅዱስ ስዕል ነው አለ፣ አምኜ ለፈውሴ መጽሐፍ ቅዱሳዊ ስለሆነ፣ አሁን ከተማረው የተነሳ መጽሐፍ ቅዱሳዊ ስለሆነ ምን አይነት የጳውሎስ ጨርቅ ተቀዶ እንዴት ፈውስ ይሆንለታል? ለዛ ሰው እንዴት ፈውስ ይሆንለታል? ያ ደግሞ ፈውስ ከሆነለት እኔ ሰዎቹ አምነው ነው ያንን ያደረጉት። እኔም አምኜ ይሄንን ቅዱስ ስዕል ይዤ የመጽሐፍ ቅዱስ ላይ ያለ ነገር ይዤ ሄጄ ለምፈልገው ነገር ለምፈልገው ዓላማ ባደርግ እንደ እምነቴ እግዚአብሔር ይፈውስልኛል። ዛሬ ይሄ ነው clear የሆነው። እኛ ኦርቶዶክሳውያን እንግዲህ ስዕለ አድኖ የምንለው ከዚህ የተነሳ ነው። ከስጋ ፈውስ የተነሳ ነው። ከነፍስ ፈውስ የተነሳ አይደለም። ይሄ ነው አለም የመጨረሻ አስረግጥልን። በቃ እኔ በጣም ተፈውሻለሁ።
የነፍስ የዘላለም ሕይወት ማግኛችን አሁንም ደግመዋለሁ፣ ተጠምቀን ንስሐ ገብተን ክቡር ስጋውን ክቡር ደሙን ሳንወስድ የዘላለም ሕይወት የለም። እነዚህን ያደረገ ሰው ግን በክርስትና ሂደቱ ሕይወቱ ደግሞ ባለው በክርስትና ሕይወቱ ደግሞ ጸሎት አለው፣ ጾም አለው፣ እርስ በርስ በጸሎት መተሳሰብ አለ። በእነዚህ የመንፈሳዊ ሕይወታችን ላይ ደግሞ በእነዚህ ቅዱሳት ስዕላት ለጸሎት እንጠቀምባቸዋለን። የእነዚህ ቅዱሳት ስዕላት እግዚአብሔር በዛ በቅዱሳት ልክ ለምሳሌ በኪሩቤል ላይ እያደረ ሰዎችን ይቀድስ እንደነበረው ጌታ ማለት ነው። በብሉይ ኪዳን ትዝ ይልህ እንደሆነ ደሜ በቤተ መቅደሱ መጋረጃ ላይም በታቦቱ ላይም የኪሩቤል ስዕል ሁሉ እንዲሳል እንዲጠለፍ እግዚአብሔር አዞ ነበረ እና መጋረጃውንም የነካው ታቦቱንም የነካው ሰው ሁሉ ይቀደስ ነበረ። ንዋየ ቅድሳቱንም የነኩት ሁሉ ይቀደሱ ነበረ። ቀዳሹ እኮ እግዚአብሔር ነው። ከላይ እኮ ስዕሉ እኮ የምታየው እኮ የኪሩቤልን ነው። የሚገርምህ ጠቅላላ እኮ መጋረጃው ላይ የሞላው እኮ ምን ይላል? እንደውም እዚህ ኦሪት ዘጸአት ላይ ላንብበውና ኦሪት ዘጸአት ምዕራፍ ኦሪት ዘጸአት እሺ ምን ይላል? ምዕራፍ 26 ቁጥር 11 ላይ ቆይ ኦሪት ዘጸአት
ዲያቆንዬ እንትን ልኬልሃለሁ በ message፣ በአንተ በቲክቶክ message ላይ የቅዱስ ጴጥሮስን የተሰቀለበትን ራሱ እንደተሰቀለ ሆኖ የተሳለውን ቅዱስ ስዕል ልኬልሃለሁ። እሱን ማሳየት ትችላለህ ከፈለግ። ችን ለመናገር ነው የገባሁት። ልኬልሃለሁ በ message ደምረው ልኬልህ ነበር፣ አንተ እንትን አላልከውም።
ወይ እሺ፣ እኔ ጋር እኮ ሁላችሁም ጠጉራችሁ ነው የምትታዩኝ። ሰው እንደገባም አያሳውቀኝም። እሺ መምህር እሺ፣ ኦሪት ዘጸአት ምዕራፍ 26 ቁጥር 1 ላይ እንዲህ ይላል። ኦሪት ዘጸአት ምዕራፍ 26 ቁጥር 31 ላይም 1 ላይም አለላችሁ። ደግሞ ከተፈተለ ከጥቁሩ በፍታ ይላል ከሰማያዊ ከሐራዊም ከቀይ ግምጃም የተሰሩ 10 መጋረጆች ያሉበትን ማደሪያ ስራ አለና ብልህ ሰራተኛ እንደሚሰራ ኪሩቤል በእነርሱ ላይ ደግሞ ይሁኑ አለ። አያችሁ፣ በመጋረጃው ላይ ኪሩቤልን ደግሞ ሳላችሁ አስቀምጣችሁ አለ። ብዙ ሰው ታቦቱ ላይ ብቻ ነው የሚመስለው። መጋረጃው ሙሉ ኪሩቤልን አስቀምጦ ነበረ። የኪሩቤል ምስል አስቀምጦ ነበረ። መጋረጃው የነኩት ንዋየ ቅድሳት የነኩ ሰዎች ደግሞ ይቀደሱ ነበረ። ማን ነው ቀዳሹ? እግዚአብሔር። ከፊት ለፊት የሚታየው ማን ነው ግን? የክብሩ መገለጫው ነው ኪሩቤል።
ስለዚህ እኛ ቅዱሳት ስዕላት የክብሩ መገለጫ ናቸው። እንዴ ያ በነሐስ እባብ የተሰራው እባቡ እንኳን እኮ ከነሐስ የተሰራው እባብ እኮ ትኩር ብሎ ላየው እኮ ፈዋሽ አዳኝ ነው ተብሎ ጭራሽ ለክርስቶስ ስቅለት እኮ ምሳሌ ነው ተብሎ ተባለለት። እግዚአብሔር በወደደው መልኩ ዛሬም ያድናል። እኛ ስራ ያቆመ ክርስቶስ የለንም። እኛ የሙታን አምላክ አይደለም የምናመልከው። Okay፣ የሙታን አምላክ ያላችሁ ሰዎች መብታችሁ ነው። የእናንተ አምላክ የማይሰራ ስራ የሚያቆም ከሆነ መብታችሁ ነው። በእናንተ በኩል የሆነ ፓስተር፣ የሆነ ነቢይ የሆነ ነገር ሰራው ሲል፣ እግዚአብሔርን በብሉቱዝ አናግሬ የሆነ ነገር አለኝ ሲል፣ ደብዳቤ ልኮልኛል ሲል አሜን ትላላችሁ። እኛ ደግሞ በእነዚህ ቅዱሳት ስዕላት እግዚአብሔር ስሩን ሰራ ስንል፣ እግዚአብሔር ድንቅ ስራውን ሰራ ስንል ትቃወሙናላችሁ። መብታችሁ ነው። ምንም ግን የምትለውጡት ነገር የለም። I'm sorry፣ ምንም የምትለውጡት ነገር የለም። እኛንን የምንጠቀመውን የምናውቀው፣ እኛንን መንፈሳዊውን ጸጋ የምናውቀው። እናንተ ካልገባችሁ አልገባችሁ ነው። ሲገባችሁ ይገባችኋል። እኛ ግን ገብቶን እንደጠበቀን እንጠብቃችኋለን። ሲገባችሁ ስለምታገኙን ማለት ነው። ስትመጡ ካልገባችሁ እንግዲህ ያው እንዳልገባችሁ ሆናችሁ ዘመኑ ያልቃል ማለት ነው። So ቅዱሳት ስዕላት የእግዚአብሔር ክብር መገለጫ እንደሆኑ እንዳትረሱት። የመጨረሻ ነገር እቺ ስዕለ ማርያም የቀደደችው ልጅ ላይ ቅድም ሰማው እንዴ ስዕሏ ራሷን አታድንም እንደ የሚል ነገር ሰማው። ፕሮቴስታንቶቹ ማለት ተሰብስበው ስዕሏ ራሷን አታድንም እንዴ አሉ። ባለፈው አንድ ሙስሊም መጽሐፍ ቅዱስ ሲቀድ ሊያብዱ ደረሱ ፕሮቴስታንቶች። እና ሙስሊሞቹ ምን አሉ? መጽሐፍ ቅዱሱ እግዚአብሔር ካለ ራሱን አያድንም እንዴ አሉ። በቃ ይኸውላችሁ ሙስሊሞቹ መልሰው እናንተ ክርስቲያኖችን መጽሐፍ ቅዱስ እየቀደድን ነው፣ እስቲ እግዚአብሔር ወንድ ከሆነ ያድነን ይላሉ። እናንተ ፕሮቴስታንቶች ትመጡና ስዕል ትቀዱና እንዲያው ስዕሉ አያድንም እንዴ ትላላችሁ። ዝም ብሎ በቃ እንዲያው የቃቃ ጨዋታ፣ አለመብሰል፣ በጣም አለመብሰላችሁ ነው የሚያሳየው። እና anyways ያው ጥላቻ ውስጥና ዝም ብሎ ጭፍን ነገር ውስጥ ስትኖሩ እንደዚህ አይነት ውርድ ያለ ሀሳብ ትሰጣላችሁ። በስዕላት ዙሪያ ግን የሚሟገተን ሰው ካለ፣ ስዕላት መጽሐፍ ቅዱሳዊ አይደሉም የሚለን ሰው ካለ፣ ሉተሪያን ሲጠቀሙት ቅዱስ የሆነ ነገር እኛ ስንጠቀመው ግን እርኩስ የሆነ ስዕል ካለ እሱንም እንድታሳዩን ይኸው አለን። ግቡና መጽሐፍ ቅዱስ ስዕላት መጽሐፍ ቅዱሳዊ አይደሉም የምትሉ ካላችሁ ግቡና በታሪክ ቆይ እስቲ እንዴ ድል በዴ ላኩልኝን ነገር ላውጣውና በ message ልከውልኛል መሰለኝ። እሱን ላሳያችሁና okay እስቲ ወይ አይከፍትም ድል በድል። Okay ከፍተውታል እንዴ? እሺ። አዎ ይኸው እንደምታዩት ነው። በቃ ቁልቁል አድርጋችሁ ስቀሉኝ ስላለ በዚህ መልኩ ያለውን ለማሳየት ማለት ነው። Okay ይኸው በሰማዕትነት የተቀበለው እንዴት እንደሆነ ማለት ነው ቅዱስ ጴጥሮስ። መልካም እሺ፣ የምትቃወሚኝ ሰዎች ተረት ምናምን የምትሉ ሰዎች ግቡና በእውቀት አውሪኝ፣ ችግር የለውም። እናንተ አስተያየት መስጠት መብት ነው። መጽሐፍ ምንም ዲግሪ የማይጠይቅ፣ መጽሐፍ አይጠይቅ፣ መተቸት ምንም አይጠይቅም። ዝም ብሎ በቃ የስድብ ጎበዝ መሆን ብቻ ነው። ግቡና በመጽሐፍት ስዕላት መጽሐፍ ቅዱሳዊ አይደሉም። Okay፣ እግዚአብሔር በስዕላት ክብሩን አይገልጥም የምትሉ ካላችሁ ግቡ።
Yeah፣ እኔ ምስክር ልሁን፣ በእውነት ነው የምልህ። እኔ ስዕለ አድኅኖ የሚል የማልቀበል ሰው ነበርኩ፣ አተረጓጎሙን ባለማወቅ ማለት ነው። አሁን ግን አተረጓጎሙን በማወቄ በጣም ነው ደስተኛ የሆንኩት። አሁን በየትኛውም አቅጣጫ ለመመለስ ራሱ በጣም በብቃት ነው የምመልሰው፣ ለምን እንደሚባል ማለት ነው። ከማስተማር ባሻገር፣ ቅዱሳን ስዕላት ከማስተማር ባሻገር ምን ያክል የስጋን ፈውስን በማዳን ደረጃ ከኛ እምነት የተነሳ እንደሚያደርጉልን ነው ዛሬ በደንብ clear አድርገህ ያስረዳን። ይሄ ለኦርቶዶክሳውያን ድል ነው በእውነት። በጣም የዛሬዋ ቀን በጣም የምትገርም ቀን ናት። በእውነት እኔ ጥሞኝ ነው በቃ ዛሬ እሑዷን በቃ ስራ አልሰራም፣ በቃ ከዚህ በኋላ አልወጣም። በእውነት እንዴት ደስ እንዳለኝ ልነግርህ አልችልም። ማርያምን በጣም በጣም ነው ደስ ያለኝ ያሬዶ፣ የእውነት Jesus Christ።
በቃ።
ረትክ መሰለኝ እንደምዋ ሀሳብ ስጡ ሌሎቻችሁ፣ እኔ ብቻ እንዳላወራ ሀሳባችሁን ሰምቼ ደግሞ ሉጣ። ያው እኔ ጋርም ሌሊት ቅዳሴ አገልግሎት ስላለ ከመምህር ድልበድል ልጀምርና maybe ደሜ ተቋርጧል። ሀሳብ
ቃለ ሕይወት ያሰማልን። አይ ኧረ እንደው ምንም የሚባል ነገር የለም። ያው ለማሳየት ነው። እኔ ቅዱሱ ስዕል ላይ የቅዱስ ጴጥሮስ እንዴት ዘቅዝቆ እንደተሳለ እዚህ ጣና ገዳማት ላይ ስለነበረ ያንን ይዤው ስለነበር ነውና ያንን ነው ለማሳየት እንጂ እኔ ካንተ የምጨምረው ነገር የለም። ቃለ ሕይወት ያሰማልን መምህርዬ፣ ተባረክ፣ ያክብርልኝ።
አሜን አሜን። እሺ አዱናክ።
አንዴ ደሜ ጋር።
ሀሳብ ካላችሁ ወይ ደግሞ እኔ የተሳሳትኩት የረሳሁት ነገር ካለ ሞልታችሁ ደግሞ ልስማ ልማር ከመውጣቴ በፊት። እሺ።
እኔ ሰላም ልበላችሁ።
እሺ ሯማዬ ሰላም በይን፣ ችግር የለውም።
ዲያቆንዬ ሰላም ነው። ሰላም ክርስቶስ ይብዛላችሁ ለሁላችሁ፣ ከስርም ከላይም ያላችሁ እንኳን አደረሳችሁ። እና እኔ ጥያቄ ነብኝ ዲያቆንዬ፣ መስቀል ላይ ያለው መጽሐፍ ቅዱስ ላይ ያለውን መስቀል ለምን ይቀበላሉ? እና አብዛኛው ፕሮቴስታንቶች ስላድኑ ቅዱሳን ስዕላትን የሚቃወሙ ደግሞ profile ኣቸው ላይ የኢየሱስ ክርስቶስን የመስቀሉን የተሰቀለበትን profile አድርገው ይመጣሉ እና እሱንስ ለምን ያደርጋሉ? ለምን ይቀበላሉ ነው የኔ ጥያቄ። ምንም ሀሳብ ማቅረብ የለኝም።
እኛ ስናደርገው ነው ችግር የሚሆነው እኮ ሯማዬ፣ ችግር ይሆናል። እኛ ስናደርገው ችግር ይሆናል። እነሱ ሲያደርጉት ችግር የለውም። ያ ነው። Anyways ግን ቆይ አንድ ነገር ደግሞ ትንሽ ጥቂት ነገር ላሳያችሁ። እሺ ለምሳሌ ይሄን ስዕል አይታችሁት ከሆነ ያው I don't think ፕሮቴስታንቶቹ እንኳን understand የሚያደርጉት አልመሰለኝም። ዝም ብሎ ስለተቀመጠ ያው መጽሐፋቸው ላይ ተቀምጧል፣ አለቀ። ግን ይሄን መጽሐፍ ቅዱስ ላይ ስታዩት ይሄ ስዕል እዚህ ጋር ይታያችኋል ምን እንዳለ። እቺ አራት ማዕዘኗ እዚህ ጋር አለች። ከዛ እዚህ ጋር አራት ማዕዘን አለች አይደል? ከዛ ደግሞ አዎ፣ okay፣ እሺ። ይሄ የታቦቱ ምሳሌ ነው። ይሄ የታቦቱ ምሳሌ ነው። በብሉይ ኪዳን የነበረው የታቦቱ ምሳሌ፣ ምክንያቱም በኦሪት መስዋዕት አይደል የተጀመረው? በኦሪት መስዋዕት የተጀመረው የታቦቱ ምሳሌ ነው ይሄ። Okay፣ የታቦቱ ምሳሌ። ከዛ ይህ የታቦቱ ምሳሌ በታቦቱ ላይ የእንስሳት ደም ይፈስ ነበረ። የእንስሳት ደም፣ የበጎች፣ የዋኖሶች፣ የላሞች ደም ይፈስ ነበረ። ያለ ምክንያት እንደዚህ አልሆነም። በደንብ አስተውሉ። የሚስቀው የሚቀልደው ይቀልድ፣ ምንም ችግር የለው። ምክንያቱም ለሰዎች ካልተማሩ የመጨረሻ ያላቸው አማራጭ መሳቅ ነው። ይሄን ታውቃላችሁ። አንድ ሰው ካልተማረ የመጨረሻ እንዳይበላ እንዳይሸወድ ያለው አማራጭ መሳቅ ነው፣ ወይ መሳቅ ወይ መቆጣት። ከተማራችሁ ግን at least ረጋ ብላችሁ አሃ ነው እንዴት ትላላችሁ። እንደዚህ ሲቀመጥ ዝም ብሎ አልተቀመጠም። የሳሉትንም ሰዎች ሄዳችሁ ጠይቋቸው፣ የሳሉበት ይሄን ያስቀመጡት ምክንያት ታቦቱን ለማሳየት ነው። ብዙ ፕሮቴስታንቶች ይህን ተሸክመው ይዞራሉ፣ አያውቁትም ግን አያውቁትም። እኔ ያሳዝኑኛል ወገኖቼ። ዛሬ መቼም አትቀዱት ነገር ይሄንን አሁን ይሄን ነገርኳችሁ። ምን ልታደርጉት ነው? አሁን ቀዳችሁ ልታወጡ ከመጽሐፍ ቅዱስ ወይ ደግሞ በፕላስተር ልሸፍኑት እንደዚህ አድርጋችሁ። ዛሬ ገና እንግዲህ ካወቃችሁ ምን ይደረግ፣ ግን ልንገራችሁ። እሺ ይሄ የታቦቱ ምሳሌ ነው። ምክንያቱም በታቦቱ ላይ የእንስሳት ደም፣ የዋኖሶች፣ የበጎች፣ የላሞች ደም ይፈስ ነበረ። ከዛ በኋላስ ምን ይሆናል? ያ አማናዊው ለአማናዊ በግ ለእውነተኛው ለእግዚአብሔር በግ ለተባለው የዓለምን ኃጢአት የሚያስተሰሪ የእግዚአብሔር በግ ለተባለው ለክርስቶስ በመስቀል ላይ እሱ ደግሞ ደሙን እንደሚያፈስ ደግሞ ያ በተደረገልን በመስቀል ላይ በተደረገልን ነገር ምን ሆነ ማለት ነው? የዘላለም ሕይወት ደግሞ እውነተኛው የእግዚአብሔር በግ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ምን ሆነ? ተሰቀለ። Okay። ብሉይ ከሐዲስ አንድም ትንቢቱ የተነገረው ስለ ለምሳሌ ኢሳይያስ በቁስሉ ተፈወሳችሁ ብሎ እንደተናገረ፣ በቁስሉ ተፈወስ እንዳለ፣ ስለ ሕማሙ እንደተናገረ፣ በብሉይ ኪዳን ይነገር የነበረው ሁሉ ስለ ክርስቶስ መከራ ሕማም ስለሆነ፣ ስለዚህ ይቺ በብሉይ ኪዳን የነበረችው የታቦቷ ምሳሌ ናት። ብዙ ፕሮቴስታንቶች ይህን መጽሐፍ ተሸክመው ይሄዳሉ። ግን አሁን እቺ የምን ምሳሌ እንደሆነች እንግዲህ ዛሬ ያወቃችሁት ምን ልታደርጉት እንደሆነ አልገባኝም መጽሐፉን ከዚህ በኋላ፣ ምክንያቱም ይሄ ሁሉ representation አለው እና ይህ ስዕል በራሱ ብዙ ትምህርትን የያዘ፣ ብዙ መግለጫዎችን የያዘ፣ ሆን ተብሎ በደንብ ሚስጥራዊ መልኩን ጠብቆ ማብራሪያን ጠብቆ የተቀመጠ የስዕል የመስቀል ስዕል ነው። Okay። በዚህ ላይ እግዚአብሔር ክብሩን ይገልጣል ይገልጣል፣ እናምናለን። እኛ አንጠራጠርም። የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ የእኛም አምላክ ነው። የነ ኤልያስ የነ ኤልሳ አምላክ የእኛም አምላክ ነው። የነ ጳውሎስ በጨርቃቸው አጋንንትን ያወጣ አምላክ የእኛም አምላክ ነው። የነ ጴጥሮስ በጥላው ጴጥሮስ ሙታን ያስነሳ የነበረው በዛ ክብሩን የገለጠው ኢየሱስ ክርስቶስ የእኛም አምላክ ነው። ስራውን ያቆመ ክርስቶስ አናቅም እኛ። የተሸፈነ ክርስቶስ የለንም። የሙታን አምላክ አናመልክም እኛ። አበቃላቸው፣ ደቀቀላቸው፣ ቅዱሳን ከሞቱ በኋላ ምንም አያውቁም የሚለው የሙታን አምላክ የሚያመልክ ሰው ነው። እኛ ግን የሙታን አምላክ የለንም። ኢየሱስ ክርስቶስ ምንድን ነው ያለው? በእኔ የሚያምን ቢሞት እንኳን ለዘላለም ሕያው ነው ብሏል። ስለዚህ የአብርሃም የይስሐቅ የያዕቆብ አምላክ የነ ጳውሎስ አምላክ የእኛም አምላክ ነው። በዚህ ቤተክርስቲያን ውስጥ ነው ያለ ነው። የሕያዋን ህብረት ሩጫቸውን የጨረሱ የሚኖሩባት ቤተክርስቲያን፣ በሩጫ ያለነው የምንኖርባት ቤተክርስቲያን፣ ሕያውያን የሆኑ የሚኖሩባት፣ የአሸናፊዎች ድል ነሺዎች የተባሉ ሕያዋን የሆኑ የሚኖሩባት እኛ በዚህ ቤተክርስቲያን እንዳለ ነው። እነዚህ እንደ ደመና የከበቡን ክርስቶስን አይሸፍኑብንም። የሚሸፈን ክርስቶስ የለንም። እኛ እንደ ደመና የከበቡን አልሸፈኑንም። እንደ ደመና ሲከቡን ክርስቶስን አደመቁልን። እንደ ደመና ሲከቡን ክርስቶስን አገዘፉልን። እንደ ደመና ሲከቡን የእምነታችን ፈጻሚና ራስ የሆነውን ኢየሱስ ክርስቶስን እንድናይ አገዙን። የሚሸፈን ክርስቶስ የለንም። የሚሸፈን ክርስቶስ ያለ ሰው ክርስቶስ ተሸፈነ ብሎ ያለቃቅሳል። ያን ክርስቶስ እኛ አናውቀውም። በቅዱሳኑ የሚሸፈን ክርስቶስ የለም። በመላእክቱ የሚሸፈን ክርስቶስ የለም። በብሉይ ኪዳን እንኳን በኪሩቤል የተሸፈነ እግዚአብሔር የለም። የሚታዩት ኪሩቤል ናቸው። ኪሩቤል ግን እግዚአብሔር አልሸፈኑም። ይልቁንም የእግዚአብሔር ክብር መገለጫዎች ናቸው። ስለዚህ የሚሸፈን ክርስቶስ ያለው ሰው ክርስቶስ ተሸፈነ ብሎ ይጀምራል discussion ኑን። እንደዚህ አይነት ክርስቶስ እኛ አናቅም። ክርስቶስ ፀሐይ ነው። ፀሐይ ላይ ወጥቶ አንድ ሰው ሻማ ቢያበራ የፀሐይዋን ብርሃን አይሸፍናትም። ኢየሱስ ክርስቶስ ፀሐይ ነው። ቅዱሳን ሻማ ናቸው። ክርስቶስን ያሳያሉ እንጂ አይሸፍኑም። ለምን? የሚሸፈን ክርስቶስ የለንም። ሐሰተኛው ክርስቶስ ይሸፈናል። ሐሰተኛው ክርስቶስ አይታወቅም፣ ደካማ ነው። እውነተኛው የድንግል ማርያም ልጅ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ ግን የሚሸፈን አይደለም። ይልቁንም ቅዱስ ጳውሎስ እንዳለ እኔ ክርስቶስ እንደመሰልኩ እናንተ እኔን ምሰሉ። ጳውሎስ ክርስቶስን እየሸፈነ አይደለም። ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ ሲል ቅዱስ ጳውሎስን ስናይ ማንን ስለምናይ ነው? ክርስቶስን ስለምናይ። ለምን? ቅዱስ ጳውሎስ በርገሩን እየገመጠ የተመቻቸ ቦታ ላይ ቁጭ እያለ አይደለም ክርስቶስ የሰበከው። በሞቱ በሕማሙ ሁሉ ተካፍሎት ነው። እስከ መጨረሻ የክርስቶስ ምስክር ነው፣ የጸና ነው። ጳውሎስን ሳይ ክርስቶስን አያለሁ። ጳውሎስን በማየቴ የሚሸፈን ክርስቶስ የለኝም። የጳውሎስ አምላክ በጳውሎስ አይሸፈንም፣ በጳውሎስ ይታያል እንጂ። ስለዚህ እኛ እንደዚህ ነው የምናምነው። የእኛ አምላክ ይሄ ነው። እኛም ቅዱሳን በዙሪያችን አሁን እንደዚህ ናቸው። እኛም ደግሞ በዚህ ቤተክርስቲያን አለን። እስከ መጨረሻው በዚህ ቤተክርስቲያን ያጽናን። ደምዬ ይህን ዕድል ስላመቻቸል እናመሰግናለን። እግዚአብሔር ይስጥልን። በጣም በጣም እናመሰግናለን። በእኔ በኩል ጨርሻለሁ።
ያሬዶ ዲያቆንዬ ማርያምን እግዚአብሔር ያክብር። በጣም የሚገርም ትምህርት ነው የሰለች። እኔም ቀናኝ አራት ሰው ይዤ ወደ አዲስ አበባ ልወጣ ነው። የሚገርም ማለት ነው።
እንኳን ቀና። በጣም አሪፍ። ብዙ ሰው ተሰብስቧል። መልእክትም ካለ አስተላልፍ። ደሜ እኔ ቅዳሴ ስላለብኝ ልወጣ ነው።
እ? በቃ ግባ።
እኔ ቅዳሴ ስላለ አገልግሎት ልወጣ ነው።
አለኩ ለዛ
ዲያቆንዬ ሳትወጣ አንድ መልእክት፣ አንድ እንትን ብቻ። በእውነት በጣም ነው በሚገርም ሁኔታ ያረሰረስከን። እግዚአብሔር የተመሰገነ ይሁን።
ታቦት ምሳሌ ያልከው ስለሱ እንግዲህ ያው ዓይንና ቅንድብ አብረው ሲኖሩ አይተዋወቁም ወይም አብረው አይተያዩም እንደሚባለው አይነት ነገር ነው። በጣም በሚያሳዝን ሁኔታ እስካሁንም እንግዲህ ከባድ ነው። እኛም አናውቀውም ነበር እውነት ለመናገር እና የሚገርም ነው። አንድ ሀሳብን የመስጠት የምፈልገው ምንድን ነው፣ ይሄ እዛች ልጅቷ ቤት የእመቤታችንን ስዕል ቀዳዳ ምናምን የጣለች ቤት ሄዶ የተገኘው ወንድማችንን ለማሳደድ ብዙ እንትን እንቅስቃሴ እየተደረገ ነውና ሌላ ነገር ከመሆኑ በፊት ሁላችንም በየቤቱ የምትሄዱበት ቦታ ላይ ሁሉ ልጁ ልክ እንደሆነ ምንም ስህተት እንዳላደረገ፣ አሁንም ስህተት ያደረገው ነገር የለም፣ ግን በቃ የመጨረሻ በሚያሳዝን ሁኔታ እሱን ለማጥላላትና በቃ በሕግ ለማስጠየቅ የማይደረግ ነገር የለም። ሄዶ በቃ በር እንደ ሽፍታ ከፍቶ እንትን እንዳለ አይነት ነገር ነው እያደረጉ ያሉት እና በጣም በሚያሳዝን ሁኔታ እና እንዲህ አይነት ነገሮች ስላሉ በየቤቱ ሁሉም ድምፅ እያሰማ ምን እያለ ከእንትን ካለ በኋላ ድምፅ እንሁን ሳይሆን ካሁኑ በቃ እንዲህ አይነት ነገር እንትን እንዳትሉ ምናምን የሚል አይነት ነገር በየሁላችንም መነሳት አለበት። በ2018 በቃ ይሄ የቤተ ክርስቲያናችንን ቅጽር ማስደፈር የሚባለው ሊቆም ይገባል። አንድ ባንድ አንድ ባንድ ድምፅ መስጠት አለብን። እርምጃ እየተወሰደ መቀጠል መቻል አለበት። ማንም የኛ ቤተክርስቲያን ላይ ጣቱን ሊቀስርብን አፉን ሊከፍትባት አይገባም። እንዴ አባቶቻችን እንደ እያያችሁ ነው። ተዘቅዝቀው የተሰቀሉበት፣ በሰይፍ የተሰቀሉበት፣ በሰይፍ የተቀሉበትን፣ ደረታቸውን ለጦር አንገታቸውን ለሰይፍ የሰጡበትን፣ በእንጨት መጋዝ የተሰነጠቁበትን፣ እንደ ጎመን የተቀዳደዱበትን እንትን እንደዚህ እንደማንም መጫወቻ ማድረግ የለበትም። ስለዚህ እኛ የምንችለውን ያህል በየቤቱ ይህን ነገር እንድናወግዝ ለማለት ነው። ለቤቱ ላይ ያላችሁ እህቶችና ወንድሞቻችን copy share እያደረጋችሁ እንትን በሉላቸው ጥሩ ነው። በምትገቡ ሰዓት ማለት ነው። ደምዬ እግዚአብሔር ያክብርህ ወንድሜ፣ በቤቱ ያጽና፣ ፍጻሜህን ያሳምረው፣ ሁላችን ፍጻሜያችንን ያሳምረው። በጣም ደስ ይላል። ዲያቆንዬ በእድሜ በጤና ይጠብቅልን። በእውነት ምን ይባላል? እግዚአብሔር በቤቱ ያጽናህ፣ መጨረሻህን ያሳምርልህ፣ ቤተሰቦችህን ሁሉን ነገር ይጠብቅልህ። በጣም ነው የምናመሰግነው።
እሺ እስቲ ነገ ከቅዳሴ መልስ ወይ ቤቴን ከፍቼ በዚህ ዙሪያ በደንብ discuss እናደርጋለን። ልጅቷ አሁንም ቢሆን ቤተክርስቲያን ሄዳ ቤተክርስቲያን ማድረግ የሚገባትን በይቅርታ የምትቀበላትም ከሆነ ደግሞ ለሕግ የምታቀርባት ከሆነ ቤተክርስቲያን የበደለችው እንደ ቤተክርስቲያን እንጂ ግለሰብን አይደለም። ጨዋነት ነው እውነቱን ለመናገር። ሁለተኛ እኛ የፕሮቴስታንት ነገር ነክተን አናቅም። ምክንያቱም ምን ብለን ምን የሚነካ አለ? አነካም። ዞሮ ዞሮ እነሱ ሲነኩ ቶሎ ብሎ አጀንዳ ለማስቀየር የሚደረገው ነገር አግባብ አይመስለኝም። ወንድማችን ብሩክም የሰራው የሆነ ቪዲዮ አለ። እኔ ብዙ ዝርዝሩን ይህን ሰሞን አገልግሎት ላይ ስለነበርኩ ብዙ ዝርዝር ነገሮች እያየሁ አይደለም። So እስቲ በደንብ ነገ ከአገልግሎት መልስ በደንብ እንማከርበታለን። ከመጣም ወንድማችን ብሩክን ራሱ አስገብተን ሀሳቡን በደንብ እንዲገልጽ የነበረውን ነገር እንዲያስረዳ እናደርገዋለን። አሁን ላይ እንዳየሁት የፕሮቴስታንቶቹ አጀንዳውን ለማስቀየር ልጅቷን በቃ ልጅቷም የሆነ ቀብጠርጠርጠር የምታደርገው ነገር አንዳንድ ቪዲዮዎች እያየው ነበረ። ጭራሽ ሞራሌ ተነክቷል፣ እኔ ይቅርታ ጠይቁኝ የሚል ነገርም እያየው ስለነበረ በጣም ነው ሳቄ የመጣው እና so በደንብ discuss አድርገን የእህታችን ጥፋት አጥፍታለች፣ በቃ አለቀ። ጥፋት አጥፍታለች። ስለዚህ በህግ መጠየቅ አለባት። ህጉ በሚጠይቅባት መጠየቅ አለባት። አለቀ። Okay። እኛ ትገደል፣ ትቆረጥ፣ ትፈለጥ ያለ የለም። እንዲሁም ባለፈው ትዝ ይላችሁ እንደሆነ ምን ብዬ ነበረ? ትምጣና ስዕላት ላይ ጥያቄ ካላት በስዕላት ዙሪያ ያላትን ነገሮች፣ ጥያቄዎች፣ ጥርጥሮች፣ የሰማቻቸው ውሸቶች ካሉ እናስተምራት፣ ወደ ቤተክርስቲያናችን እንዲሁ እንድትመለስ እናድርጋት ብለን እኔም ዲያቆን ፈለገም ሁላችንም ለልጅቷ እንዲሁም ጥሪ አቅርበን ነበረ፣ ነይና ጠይቂ ብለን። Okay፣ ይሄ ማለት ግን በህግ መጠየቅ ይቆማል አይቆምም? በህግ ትጠይቃለች። መታሰር ካለባት ታሰራለች። ምነው አቤል አቡና ታስሮ አልነበር እንዴ? ምነው እነ አማን ሻሎም ታስሮ አልነበር እንዴ? ያሳሰሯቸው በራሳቸው ወገኖች በራሳቸው ፓስተሮች ሲታሰሩ አልነበር እንዴ? የእነሱ ሲሆን አይ በይቅርታ ይታለፍ እኮ አልተባለም። ተው እንጂ። ስለዚህ ይሄ ትክክል አለ። እንዲያውም እንታወቃለን። ስለምታወቅ fair የሆነ ground አድርጉት፣ fair የሆነ ጨዋታ አድርጉት ጨዋታውን። So እነ አቤል አቡና ለምን እውነት ተናገራችሁ ስለሆነ የታሰሩት አይደለ? ለምን እውነት ተናገራችሁ? ለምን ተቃወማችሁን?
ያ ጋዜጠኛ እህተ ማርያም የምትባል ለምን ይህን ተቃወምከኝ ብላ ነው ያሳሰረችው። ይቺ ሴትዮ የቤተ ክርስቲያኗ መገለጫ የሆነውን ነገር ምራቋን ተፍታ ቀዳ ይህን ሁሉ አርጋ አይ በቃ ይሄማ አያስኬድም፣ አያስኬድም። አንደኛ ይሄ ሌብነት ነው፣ ብልግናም ነው፣ ነውርም ነው። እውነቱን ለመናገር ያው ፕሮቴስታንቱ ከቅርብ ጊዜ ወዲህ ብሽሽቅ ህይወቱ ስለገባችሁ እያንዳንዱ ነገር በቃ ኦርቶዶክስን ለማብሸቅ ስለሆነ የምታደርጉት ልጅቷም የተጫነባትን የተማረችውን ነው እየተፋች ያለችው። እዚህም እኮ እንታወቃለን እኮ ሰው በጣም በቃ ኦርቶዶክስን ለማብሸቅ የምታደርጉት ጥረት በጣም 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 ይሄ የመጨረሻ የውርደት ምልክት ነው። እውነቱን ለመናገር የአንድ ሃይማኖት ውርደቱ የሚታወቀው የሆነ ሃይማኖት ለማበሳጨት ሌት ተቀን ሲለፋ ነው። እኛ የምንበሳጨው ነገር የለም። ግን እችን እህታችሁን ግን ይቅርታ እንድትጠይቅ በጨዋ ደንብ ቤተክርስቲያኗን ህግ ፊት ቀርባ ህግም የሚላትን ነገር ተቀብላ ቤተክርስቲያን እንደ ቤተክርስቲያን ደግሞ የሚጠበቅባትን ነገር አድርጋ ወደዚህ አምጧት፣ ወደ ተሻለው ጨዋነት አምጧት እንጂ ክብብ አድርጋችሁ ሆይ ሆይ እንሸፍናት ካላችሁ አታዋጧትም by the way። ምክንያቱም ብዙ ጊዜ ሰው ለመሸፈን ሞክራችሁ ሰዎቹ ሲታሰሩ ማናችሁ ዞር ብላችሁ አታዩቸውም። በጣም እንተዋወቃለን በጣም። ስለዚህ ይልቅ ይሄን ተዉትና በህግ መልኩ የምትጠይቅበትን ህግ ፊት ትቅረብ፣ ህጉ የሚወስንባትን ይወስን። እና አቤል አቡና ሲታሰሩ እና አማን ሲታሰሩ ችግር የለባችሁ ጴንጤዎች፣ እቺ ልጅ በህግ ትቅረብ ሲባል ግን ችግር ካለባችሁ የሆነ ነገር ድራማ እየሰራችሁ ነው ማለት ነው። እኔ የሚገባኛ ነው። አቤል ሲታሰር ደግ አረገ ስለተቃወማችሁ እኮ ነው። እቺ ልጅም እኮ ቤተክርስቲያኗን የተቃወመችው ለዛውም የቤተክርስቲያኗን መገለጫውን ነገር ቀዳዳ ምራቋን ተፍታ። ስለዚህ ህግ ፊት ትቀርባለች። አለቀ። ምንም ይሄ ጨዋታ ቀልድ የለውም። ፍትህ፣ ትክክለኛ ፍትህ ይሄ ስለሆነ ትቅረብ ፍርድ ቤት፣ ፍርድ ቤቱ የሚልባትን ነገር ይወሰን። ቤተክርስቲያን ደግሞ እንደ ቤተክርስቲያን ደግሞ ይቅርታ ትጠይቅ። ይልቅ ይሄን ብታመቻቹላት ጥሩ ነው። ያለበለዚያ ምንም የድራማ ነገር ነው የሚሆንባችሁ፣ ውሸታምነቱ ነው የሚሆንባችሁ። በተረፈ ሌላውን እስቲ ነገ ከቅዳሴ መልስ ደግሞ ቤታችንን ከፍተን ብሩኬንም ጠርተን የነበረውን ነገር በደንብ እንዲያስረዳ፣ ዝም ብሎ በተቆራረጠ ቪዲዮ confusion ከሚፈጠር ከቻል ልጅቷም ራሱ ብትመጣ እኔ ደስታዬ ነው። ቤታችንን እንክፈት፣ ትምጣ ልጅቷም ቢሆን። ይሄ ሚዲያ ላይ by the way ይችን ልናገረው፣ ሚዲያ ላይ ይቅርታ ጠይቆ ማምለጥ አይቻልም። ሚዲያ ላይ ይቅርታ ጠይቆ ማምለጥ አይቻልም። Okay፣ ሌሎቹን ወንድሞች ስታሳስሩ ሚዲያ ላይ ተናገሩ ብላችሁ ነው አይደለ? ተናገሩ ብላችሁ ነው እኮ የምታሳስሯቸው። ተናገረኝ ብላችሁ የራሳችሁ ወንድሞች ስታሳስሩ፣ okay፣ ሚዲያ ላይ ይቅርታ እቺ ሽወዳ ናት። ቤተክርስቲያን በአካል አለች። ባለፈው ያቺ ልጅ ትዝ ይላችሁ እንደሆነ ምንድን ያደረገችው? ቤተክርስቲያን የጠየቀችው ይቅርታ አይደል? ቤተክርስቲያን አለች። ቤተክርስቲያን ሄዳ ሽማግሌዎች ይዛ ጠየቀች። እግራቸው ላይ ጠየቀች። በቃ ጨዋነት ነው፣ አግባብ ነው። ጨዋነት ይሄ ነው፣ አሪፍ። ስለዚህ ይሄ ቲክቶክ ላይ ይቅርታ የሚባለው ነገር እሱ ሌብነት ነው፣ እሱ አያዋጣም። ትክክለኛ ቤተክርስቲያን መሬት ላይ አለች። የኔን ቤት አይደለም የበደለችው። ኦርቶ ወደ ስንት ሚሊዮን ተከታይ ያላትን ቤተ እምነት ነው የተሳደበችው፣ መገለጫዋ የሆነውን ነገር ምራቋ የተፋችበት። ስለዚህ ትምጣና በቤተ ክርስቲያኑ እንጂ ሚዲያ ላይ እቃቃ በመጫወት አይደለም። Okay, so ቤተክርስቲያኗ መታ ጠይቅ፣ ህግም ደግሞ በሚዳኛት መልክ ደግሞ ትዳኝ። ይሄ አቋሜ ነው by the way። በተረፈ ቤታችን ስከፍት ትምጣ፣ በህግ ፊት የምትጠይቅበትን ለቤተክርስቲያን ደግሞ አባቶች ጋር ደግሞ የምትገናኝበት ነገር እናመቻችላታለን። ስዕላት ላይ ያላት ግን ጥያቄ ካለ፣ በመጽሐፍ ቅዱሳዊ ኦርቶዶክሳዊ ትምህርቶች ላይ ጥያቄ ካለ ቤታችን ክፍት ነው፣ መታ መጠየቅ ትችላለች። በዚህ መሀል ግን ልታስመልጧት፣ የሆነ ልትሸፋፍኗት፣ የሆነ በቃ በዚህ አጋጣሚ ብር make ልታረጉባት ምናምን ምናምን ከዛ በቃ ነገሩን divert ማድረግ የምትፈልጉ ካላችሁ ይሄ ሌብነት ነው። ይሄ እኛ የምንተውም አይደለም። Okay፣ ማንም ኦርቶዶክሳዊ ግን ትቆረጥ ትገደል ምናምን ያለ የለም፣ ውሸት፣ ማንም የለም። አሁን አሁን እየሰራችሁ ያላችሁ ፖለቲካ ትገደል ተባለች እንዲሁም እሷ ራሱ እንግደልሻለን አሉ። ውሸት፣ አቷሹ። ማንም ትገደል አይደለም፣ ለህግ ትቀርብ ተብሏል። ትክክለኛው አጠያየቅ ይሄ ነው። ትገደል ያለ የለም። እንድትገደልም ትምህርታችን አይደለም። እኛ ክርስቲያኖች ነን። Okay፣ ስትገሉ ነው የኖራችሁት። ብዙ ሰው ቤተክርስቲያኗን ሲያቃጥል ሲገል ነው የኖረው። ስለዚህ መልሳ ልግደልም አላለችም። ጸጥ ነው ያለችው። አባቶቻችን ጸጥ ለሀገር ሰላም ለሀገር ፍቅር ብለው ጸጥ፣ እየታረዱ ጸጥ፣ እየተቃጠሉ ጸጥ ማለት ነው። ስለዚህ እኛ ትታረድ አላለም። ትታረድ ያለ ካለ ስህተት ነው። ቤተክርስቲያንንም አይወክልም። ስሜታዊነት፣ ቁጡነት ኖሮ ከሆነ ይቅርታ ጠይቃላችሁ። ትታረድ ትገደል ያለ ሰው ካለ okay። ቤተክርስቲያኗ እንደዛ አላለችም። ወደ ኦርቶዶክሳዊ ነገር እየቀየራችሁ ልጅቷን እንዲያው በቃ እንትን ለማለት የምትሞክሩ ይሄ ትክክል አይደለም። በተረፈ ግን እንደሚገባት ግን መጽሐፍ ቅዱስ እንደሚናገረው ለምድራዊ ነገስታት ተገዙ ይላል። አለቀ። ህግ አለ። ማንም በሃይማኖት አንዱ የአንዱን ያክብር ይላል። ህግ አለ። በቃ አለቀ። ህግ ስላለ መስሎኝ እነ አቤልን ያሳሰራችሁት፣ እነ ማን አማንን ያሰራችሁት፣ ብዙዎች ሰዎች የሚታሰሩትም ህግ ፊት መሄዳችሁ ስሜ ጠፋ ብላችሁ ከሆነ አይደል? የግለሰብ ስሜ ጠፋ ብላችሁ ከሆነ የምታሳስሩት፣ የሆነ ነቢይ ስሜ ጠፋ ብሎ እኮ ነው የሚያሳስረው። Okay፣ ቤተክርስቲያኗ መገለጫ የሆነዋን ነገር ስትሳደቡስ የቤተክርስቲያኗ ስም አልጠፋም? ጠፍቷል። ስለዚህ ወይ ትታሰራለህ ወይ ደግሞ ህጉ የሚፈርድብን ግን የእኛ ግን ህብረት ይፈልጋል። ስለዚህ የቲክቶክ ይቅርታ የሚባል ነገር እሱ ቀልድ ነው፣ ዕቃቃ ጨዋታ ነው። እሱ ለፖለቲካችሁና ለገንዘብ መስሪያችሁ እናንተ ቀጥሉበት። ትክክለኛ ፍትህና ጨዋነት ከሆነ ግን ይሄንን ለሁሉ ትምህርት እንዲሆን ማድረግ አለብን። ኦርቶዶክሳዊ፣ ፕሮቴስታንት፣ ሙስሊም አንዱ የአንዱን አክብሮ በትምህርት መሟገት ይቻላል። በትምህርት እስከ ጥግ ድረስ መናገር እንችላለን። አንዳችን አንዳችን አልዳንክም እየተባባልን መናገር እንችላለን። ከዛ አልፈን ግን ድንበር አልፈን ግን የቤተ እምነቶቹ መገለጫ የሆነው ነገር እያወጡ መቅደድ፣ ምራቅ መትፋት ግን ይሄ ለማንም አይፈቀድም፣ ለማንም አይፈቀድም። ህጉ ለአንዱ እየሰራ ለአንዱ የማይሰራበት ምክንያት የለም። ስለዚህ ቲክቶክ ላይ ይቅርታ ጠይቃለች የሚለው ነገር እሱ አያዋጣም፣ ትክክልም አይደለም። Okay፣ ትክክለኛ ይቅርታ የሚገኘው በቤተክርስቲያን ነው። የበደላቸው ቤተክርስቲያንን ነው። ስለዚህ ቤተክርስቲያን ሄዳ እንጂ ፕሮቴስታንቶቹን ተሰብስባ እንዲያው እናንተን በድያለሁ አስከፍቻለሁ ብትልም ይሄ እኮ ዕቃቃ ጨዋታ ነው እንዴ! ይሄ ትልቅ ዕቃቃ ጨዋታ ነው። ቤተክርስቲያን ተበድላ ሳለ ፕሮቴስታንት ሰብስበህ ይቅርታ ትላለህ። ፕሮቴስታንቶቹ ምን አይነት ጨዋታ ነው? So ወደ ቤተክርስቲያን መተሽ እህት አለም ሽማግሌዎች ይዘሽ የሚገባሽ ነገር ለአንቺም ክብር ነው። እውነቱን ለመናገር okay፣ ለአንቺም ክብር ነው። ትክክለኛ ክርስቲያን ኮንሽም እንዲያው ወንጌል ገባሽ ገብቶ ኢየሱስ ገባኝ ካልሽ የሚገባሽ ትክክል የጨዋነት አካሄድ ይሄ ነው። በተረፈ ግን ህግ ላይ ግን ያለውን ነገር ግን ግዴታ ትቀርቢያለሽ። እንደ ማንኛውም እንደ ማንኛችንም ብናጠፋ ምንም እሱን ማንም የሚያልፍሽ የለም። ደም ይሄን ነው ማስተላለፍ ፈልገው። ከቅዳሴ መልስ ቤቴን ከፍትና ወይ በሰፊው በኋላ discuss እናደርጋለን። እግዚአብሔር ይስጥልኝ። በጣም ሁላችሁንም አመሰግናለሁ። ደህና ዋሉ።
ልን ቃለ ሕይወትን ያሰማልን፣ እድሜና ጤና ያደልን ወንድማችን።
አሜን አሜን።